ከመስከረም 8 ጀምሮ በሀገሪቱ የሚገኙ የትምህርት ተቋማትና የትምህርቱ ዘርፍ ማህበረሰብ በሀገር አቀፍ ደረጃ ውይይት እያካሄዱ ነው። ውይይቱ ያለው ዓላማና ከውይይቱ ምን ውጤት ይገኛል በሚለው ጉዳይ ዙሪያ ኢቢሲ ከትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ጋር ቆይታ አድርጓል። 550 ሺህ የሚጠጉ መምህራንና የአስተዳደር ሰራተኞች የተሳተፉበት በሚገኘው በዚህ ውይይት በሁለተኛው የእድገትና ትራንስፎርሜሽን ዘመን በትምህርትና ስልጠናው ዘርፍ የተቀመጡ ግቦችን ለማሳካት በባለድርሻ አካላት መካከል መግባባት ለመፍጠር ያለመ ነው ብለዋል ሚኒስትሩ ዶክተር ጥላዬ።
አንድ ሶስተኛው የኢትዮጵያ ትውልድ በአሁኑ 500 ሺህ 50 በሚሆኑ መምህራን እጅ ነው ያለው። ስለዚህ የወደፊቱን እጣ ፈንታ፣ የኢትዮጵያን እጣ ፈንታ ልማቷ የተፋጠነ፣ መካከለኛ ገቢ የደረሰች፣ ህዝቦቿ እርስ በርሳቸው ተፈቃቅረው ዲሞክራሲያዊት ኢትዮጵያን የሚገነባው ትውልድ አሁን ትምህርት ቤት ላይ ነው ያለ። ስለዚህ ይህን ትውልድ በእውቀቱም በክህሎቱም በአመለካከቱም የመገንባት ተልኳቸው እጥፍ ድርብርብ መሆኑን እንዲረዱት ይጠበቃል። ከመስከረም 8 የተጀመረው ፕሮግራማችን አጠቃላይ በትምህርት ማህበረሰቡ ውስጥና በትምህርት ማህበረሰቡ ብቻ ሳይሆን የትምህርት ባለድርሻ አካላት በሙሉ በመወያየት የጋራ መግባባት የሚደረስበትና በእድገትና ትራንስፎርሜሽን እቅድ ዘመኑ የተቀመጡ ዋና ዋና ግቦችን ለማሳካት በተደራጀ ሁኔታ ለመንቀሳቀስ የሚያስችል መድረክ ነው ተብሎ ይጠበቃል ማለት ነው።
የመጀመሪያና ሁለተኛ ደረጃ ተማሪዎች ውጤት በቴክኒክና ሙያ ስልጠና ተቋም እንዲሁም በከፍተኛ ትምህርት ተቋማት በየዓመቱ የሚመረቁ ተማሪዎችን በተመለከተ በሀገር አቀፍ ደረጃ የተያዙትን ዋና ዋና ግቦች ለማስፈጸምና ውጤትም ለማምጣት የሚያግዝ ውይይትም ነው ብለዋል ሚኒስትሩ።
የርብርብ ማዕከላት ይሆናሉ ብለን በለየናቸው የውጤታማነት መርህ ለመፈጸም በመርሁና ባካሄዱ ላይ ጠቅላላ የትምህርት ማህበረሰቡ ይወያይባቸዋል። ከፍተኛ ትምህርትም በራሱ ግብ ዙሪያ፣ ቴክኒክና ሙያም በራሱ ሰልጣኞች ምሩቃን ዙሪያ፣ የአጠቃላይ ትምህርትም በራሱ የተማሪዎች ውጤት ዙሪያ የትምህርት ማህበረሰቡ ተወያይቶ ለነኚህ ግብ መሳካት ጉዞ የሚጀመረው ከዚህ በፊት የተጀመሩ ስራዎች እንደተጠበቁ ሆኖ በላቀ ሁኔታ በዚህ ዓመት የዴሊቨሮሎጂ ጽንሰ ሀሳብን ወይም ደግሞ የውጤታማ የአሰራር ስርዓትን ተግባራዊ በማድረግ በዛ ላይ መምህራን፣ ሰራተኞች፣ ተማሪዎች፣ ወላጆች ይወያያሉ፣ ድርሻቸውን ይወስዳሉ፣ ወደ ስራ እንገባለን።
ለሳምንት በሚዘልቀው ሀገር አቀፍ የመምህራን ውይይት ያለፈው ዓመት የጥልቅ ተሃድሶ ግምገማ ውጤትና የቀጣይ ዓመት እቅዶች ላይም የጋራ አቅጣጫ የሚቀመጥበት እንደሆነም ነው ዶክተር ጥላዬ የተናገሩት። የመምህራን ውይይት ከተጠናቀቀ በኋላም ከሰባተኛ ክፍል ጀምሮ እስከ ዩኒቨርሲቲ ደረጃ ያሉ ተማሪዎችም ውይይት የሚያደርጉ ይሆናልም ብለዋል። ከተማሪዎች ውይይት በኋላ የተማሪ ወላጆችን ያሳተፈ ሰፊ መድረክም ይኖራልም ብለዋል ሚኒስትሩ ዶክተር ጥላዬ ጌቴ።